ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። በተወካዮች ምክር ቤት በአሸባሪነት የተፈረጀው የሸኔ ቡድን ምስራቅ ወለጋ ዞን ላይ 6 ሰዎችን ማገቱን የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል አስታወቀ። ታጋቾቹ 5 ተማሪዎችና አንድ በንግድ ስራ የሚተዳደር ግለሰብ እንደሆኑና ከአዲስ አበባ ወደ አሶሳ ሲጓዙ እንደነበር የገለጸው ግብረ ኃይሉ ምስራቅ ወለጋ ጎቡ ሰዮ ወረዳ ልዩ ስሙ ባፋኖ ተብሎ በሚጠራው ስፍራ ጥር 15 ቀን 2014 ዓ.ም ከቀኑ 10 ሰዓት አካባቢ በቡድኑ እንደታገቱ ተገልጿል። ታጋቾችን የማስለቀቅ እንቅስቃሴ እየተካሄደ እንደሆነና እርምጃዎችን ተከትሎ የሚገኘውን ውጤት በቀጣይ ለሕዝቡ ይፋ እንደሚደረግ መግለጹን ኢዜአ ዘግቧል። በተያዘው ዓመት በደቡብና ደቡብ ምስራቅ የአርብቶ አደርና ቆላማ አካባቢዎች የተከሰተው ድርቅ 6 ሚሊዮን የሚጠጉ ዜጎች ላይ አሉታዊ ተጽዕኖ ማሳደሩን የአደጋ ስጋት አመራር ኮሚሽን ገለጸ። ላኒና የሚባል የአየር ንብረት መዛባት ያስከተለው ድርቅ በሶማሌ ክልል 9 ዞኖች፣ በኦሮሚያ ክልል የቦረናና የምስራቅ ጉጂ እንዲሁም የሐረርጌና የባሌ ቆላማ አካባቢዎች መከሰቱ ተገልጿል። እንዲሁም በደቡብ ክልልም የኮንሶ፣ ጋሞ፣ ጎፋና ወላይታ ቆላማ አካባቢዎችና የደቡብ ኦሞ ዞን በድርቁ ተጠቅተዋል። መንግስት ድርቅ በተከሰተባቸው የአርብቶ አደርና ቆላማ አካባቢዎች እያደረገ ያለው ድጋፍ ተጠናክሮ እንደሚቀጥል የገለጹት የአደጋ ስጋት አመራር ኮሚሽነር ምትኩ ካሳ የድርቅ አደጋው 6 ሚሊዮን በሚጠጉ ዜጎች ላይ አሉታዊ ተጽዕኖ አሳድሯል ብለዋል። በክልሎች የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከላት በማቋቋም ወደ ተግባራዊ እንቅስቃሴ መገባቱንና በመንግስትና በዓለም ምግብ ፕሮግራም በኩል ድጋፎች እየቀረቡ መሆኑንም ጠቁመዋል። በዚህም የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል በሶማሌ ክልል ጅግጅጋ ላይ እንዲሁም ቦረና አካባቢ ደግሞ ያቤሎ ላይ በማቋቋም ተግባራዊ እንቅስቃሴ እየተደረገ መሆኑን ገልጸዋል። የምግብ አቅርቦቱ በሁሉም ድርቅ በተከሰተባቸው አካባቢዎች እየቀረበ ነው ያሉት ኮሚሽነሩ የሶማሌ ክልል በዓለም ምግብ ፕሮግራም እንዲሁም የቦረናና ሌሎች አካባቢዎች ደግሞ በመንግስት በኩል ድጋፍ እየቀረበ ይገኛል ብለዋል። ከምግብ ነክ ድጋፍ ባሻገር የውሃ አቅርቦትና ተንቀሳቃሽ የሰዎችና የእንስሳት ጤና አገልግሎት እየተሰጠ መሆኑንም ተናግረዋል። የቡርኪና ፋሶ ወታደሮች ዛሬ የአገሪቷን ፕሬዝዳንት ሮክ ማርክ ክርስቲያን ካቦሬን በቁጥጥር ስር መዋላቸው ተነገረ። ወታደሮቹ ፕሬዝዳንት ካቦሬን እንዲሁም ሚኒስትሮቻቸውንና የፓርላማውን መሪ በዋና ከተማዋ ዋጋዱጉ በሚገኝ የጦር ካምፕ አስረው እንደሚገኙ የደህንነት ምንጮች ለአጃንስ ፍራንስ ፕሬስ ተናግረዋል። እንደ ምንጮቹ ገለጻ እርምጃውን የወሰዱት ወታደሮች በአገሪቷ ከሽብር ቡድኖች ጋር እየተካሄደ ላለው ውጊያ ፕሬዝዳንቱ በቂ ትኩረት እየሰጡ አይደለም በሚል ትላንት አመጽ ያነሱ የጦሩ አባላት ናቸው። በአገሪቷ ብሔራዊ ቴሌቪዥን ጣቢያ ፊት ለፊትም ወታደሮች መታየታቸው የተነገረ ቢሆንም ወታደሮቹ ከአማጽያኑ ወገን ይሁኑ አሊያም በመንግስት የተላኩ መሆናቸው አልታወቀም። ትላንት በአገሪቷ የተለያዩ ክፍሎች በሚገኙ የጦር ካምፖች ወታደሮቹ ባነሱት አመጽ ላይ ከፍተኛ የጦር አመራሮች እንዲነሱና ከሽብር ቡድኖች ጋር ለሚደረገው ውጊያ ተጨማሪ ድጋፍ እንዲደረግ ጠይቀዋል። ወታደሮቹ በተጨማሪም በውጊያው ለተጎዱ ወታደሮች የተሻለ ሕክምና እንዲሰጥ እንዲሁም በውጊያው ለሞቱ ወታደር ቤተሰቦች በቂ ድጋፍ እንዲደረግ ጠይቋል። አመጹን ተከትሎ በተለያዩ ጦር ካምፖችና በፕሬዝዳንት ካቦሬ መኖሪያ አካባቢ የተኩስ ድምጽ መሰማቱን የዓይን እማኞች ገልጸዋል። ወታደሮቹ ትላንት በተወካዮቻቸው በኩል ከመከላከያ ሚኒስትሩ ጄኔራል ባርተለሚ ሲምፖሬ ጋር ቢነጋገሩ መፍትሄ አለመምጣቱን የመንግስት ምንጮች ለአጃንስ ፍራንስ ፕሬስ ገልጸዋል። በዛሬው ዕለት በመዲናዋ የሚታየው ሁኔታ ውጥረትና መወዛገብ የሞላበት መሆኑ የተነገረ ሲሆን የተንቀሳቃሽ ስልክ ኢንተርኔት አገልግሎትም ተቋርጧል። የወታደሮቹን እርምጃ በመደገፍ በርካታ ሰዎች አደባባይ በመውጣት ዋና መንገዶችን ዘግተው የነበረ ሲሆን በፖሊስ እንዲበተኑ ተደርጓል። ተቃዋሚዎቹ የገዢው ፓርቲ ዋና መስሪያ ቤት ላይም እሳት መለኮሳቸው ተገልጿል። ፕሬዝዳንት ካቦሬ ለሽብርተኝነት ቀውስ እየሰጡ ካሉት ምላሽ ጋር ተያይዞ ከሀገሪቷ ዜጎች ተደጋጋሚ ተቃውሞ ሲያስተናግዱ መቆየታቸው ይታወሳል። በሀገሪቷ ከአልቃይዳና አይኤስ የሽብር ቡድን ጋር ግንኙነት ያላቸው የሽብር ቡድኖች እንደ አውሮፓውያን አቆጣጠር ከ2015 ዓ.ም ጀምሮ በፈጸሙት ተደጋጋሚ ጥቃት 2000 ገደማ ሰዎች መገደላቸውና 1.5 ሚሊዮን ገደማ ሰዎች ከቀያቸው መፈናቀላቸውን መረጃዎች ያሳያሉ። ዜናው እስከ ተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው።
የታህሳስ ወር 2014 ዓ.ም የምግብ ነክ ወቅታዊ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር 41.6% ሆኖ ተመዘገበ። የማዕከላዊ ስታቲስቲክስ ኤጀንሲ ከ2 ሳምንት መዘግየት በኋላ የታህሳስ ወርን የሸማቾች መመዘኛ ኢንዴክስ ዛሬ ያወጣ ሲሆን በወሩ የእህሎች ዋጋ ቅናሽ እንዳሳየና የአትክልት ዋጋ ጭማሪ እንዳሳየ ገልጿል። ኤጀንሲው በሪፖርቱ ሩዝ፣ ጤፍና ስንዴ፣ ገብስ፣ በቆሎ፣ ማሽላ፣ ባቄላ፣ አተር፣ ሽምብራና ምስር የዋጋ ቅናሽ ማሳየታቸውን ጠቅሷል። በአንጻሩ ስጋ፣ ወተት፣ አይብና እንቁላል፣ ቅመማ ቅመም የዋጋ ጭማሪ ማሳየታቸውን ገልጿል። እንዲሁም የምግብ ዘይትና ቅቤ፣ ቡናና ለስላሳ መጠጦች የዋጋ ጭማሪ ማሳየታቸውን አትቷል። በሌላ በኩል ምግብ ነክ ያልሆነ ወቅታዊ የዋጋ ግሽበት በታህሳስ ወር 26.6% ሆኖ ተመዝግቧል። አሃዙን ከፍ እንዲል ያደረጉት ምክንያቶች በአልኮልና ትንባሆ፣ ልብስና ጫማ፣ ጫት፣ ማገዶና ከሰል፣ የቤት መስሪያ ዕቃዎች፣ ሕክምና፣ ነዳጅና እንደ ወርቅ ያለ ጌጣጌጥ ላይ የታየው የዋጋ ጭማሪ መሆኑ በሪፖርቱ ተገልጿል። በኢንዴክሱ መሰረት አጠቃላይ የታህሳስ ወር ወቅታዊ የዋጋ ግሽበት 35.1% ሆኗል። እንዲሁም የረጅም ጊዜ ሁኔታን የሚገልጸው የ12 ወራት ተንከባላይ የዋጋ ግሽበት 26.8% ሆኖ እንደተመዘገበ የሸማቾች መመዘኛ ኢንዴክስ አሳይቷል። የአሁኑን ወር ከባለፈው ወር ጋር በማነጻጸር የአጭር ጊዜ የዋጋ ግሽበትን የሚያመላክተው አሃዝ በታህሳስ 1.4% ሆኖ ተመዝግቧል። የታህሳስ ወር የዋጋ ግሽበት በምን ምክንያት ለ2 ሳምንት ገደማ እንደዘገየ ቃና ለኤጀንሲው የቤተሰብ ዳሰሳና የዋጋ ስታቲስቲክስ ዳይሬክተር አለማየሁ ተፈሪ ጥያቄ አቅርቦ በቴክኒክ ምክንያት ነው የዘገየው ብለዋል። ዳይሬክተሩ ሪፖርቱን አንድ በአንድ ማጣራት በማስፈለጉና ማጣራቱም ጊዜ በመውሰዱ እንደዘገየ ጠቁመዋል።